ሀራምነት ጋር፣ መብላትን ከሆነ ነገር ጋር፣ መብላትን ስላለኝ እኮ ነው ስላለኝ። እናንተ ግን ያላችሁን እንኳን ለመስጠት አይደለም፣ ሌላውን ቀፍላችሁ ሌላውን እንዳይረዳ መንገድ ትዘጋላችሁ። ክፉዎች ክፉዎች ናችሁ። ጌታ በቃ የእናንተ group መሆን አለባችሁ አይደለ? ሰዎች ለመረዳት። ለነገሩ በእናንተ የሚመሩት የጭን ቅምጦቻችሁ ስለሆኑ፣ የጭናችሁ ቅምጦች ስለሆኑ፣ ሴቶቹ ሲሆኑ ጋለሞቶች ስለሆኑ ለዛ ነው አንድ ላይ ተደራጅታችሁ የምታጮሁት። I know ወንዶቹ ያው የጭን ቅምጦቻችሁ ናችሁ፣ gifter ኦቻችሁ I know እናውቃለን። ሴቶቹ ደግሞ ያ ነው፣ ሌላ ምንም አይደለም። ዋለጌና ሸርሙጦች ስለሆኑ ሴቶቹ ራሳቸው ቢጤዎቻችሁ ስለሆኑ ነው እንጂ አላማ ያለው፣ ጭንቅላት ያለው፣ ሕሊና ያለው ሰው በዚህ ደረጃ አይመራም። እኔ እንደዚህ አድርጊና እንደዚህ በይና ህመሟን ከመረዳት ይልቅ ሚዲያ ላይ ለማዘባበት ማዘብ፣ ወይኔ ቲጂዬን በጣም ነው የምወዳት፣ ግን እኮ እንደዚህ ይሄ ነው መውደድ፣ ይሄ ነው መውደድ፣ ይሄ ነው መውደድ፣ መውደድ ይሄ ነው ለእናንተ፣ ፍቅር ይሄ ነው ለእናንተ፣ አክብሮት ይሄ ነው ለእናንተ። በህዝብ ፊት እያዘባበታችሁባት ይሄ ነው ክብር፣ ይሄ ነው እርዳታ። በጣም እኮ ነው የምትገርሙት። በጣም ታሳዝናላችሁ። በጣም ማለት ነው። እኔ የምወደውን ሰው እንደዚህ አይደለም የማናግረው። እኔ የምወደውን ሰው፣ የማከብረውን ሰው፣ ሰው እንዲረዳው የምፈልገውን ሰው እንደዚህ አይደለም የማደርገው እኔ እስከሚገባኝ ድረስ። ከዛም እኔ መብላቴን ከሆነ ነገር ጋር እያይዛችሁ እኔን ለመናገር ትሞክራላችሁ። ሂጂ እባክሽ። እኔ ያገኘሁትን እንደናንተ ልሽቀረቀርበት አይደለም። ማንም ያገኛል። የማመጣውን እንደናንተ እያመጣው ልናገር እንደ አይ ዛሬ እርዳታ አለን እንሰብስብ ልበል እንዴ? የለብኝም እንደዛ አይነት ነገር። በጣም ነው ያዘንኩት። እግዚአብሔር ምስክሬ ነው። ምን አይነት ምንድነው ጭንቅላት ምንድነው የደፈነው ጭንቅላታችሁ ግን ምንድን ነው? በቃ ሁሉም comment ውይ ፍቅርዬ ምናምን ልብ ምናምን ስለተሰጠ እውነት ይመስላችኋል? ስለ እውነት ሰው የማያይ ይመስላችኋል? ቁጭ ብሎ የማይመለከት ይመስላችኋል? እንደዚህ ብሎ አይኑን ጭክ አድርጎ የማያችሁ ይመስላችኋል? ሁሉም እንደናንተ ደደብ እና ሸርሙጣ ነው የሚመስላችሁ እንዴ? ሁሉም እንደናንተ ቀፋይ ነው እንዴ የሚመስላችሁ? ቁጭ ብሎ እኮ የሚታዘባል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ጌታ ሆይ፣ እኔ እግዚአብሔር ምስክሬ ነው guys፣ no አይደለም ሊቾ አትበይ። እኔ ማታ እናንተ እዛ ቤት ስሄድ ወይም ደግሞ ስገባ ተልኮልኝ ነው። እኔ እመቤ እግዚአብሔር በሚያቆም አይቻት አይደለም፣ ልከውልኝ ነው። አረ ልቾ እንደዚህ እየተባለ ገባው። ስገባ የረዱት እዚህ ጋር guest ገብቶ ሲለምኑ የነበሩት መተው ህይወት አለን እኮ። ማንም ሲታመም ተነስቼ የምሮጥበት ነገር የለም። ህይወት አለኝ። ለራሴ ህይወት የምሮጥበት time ነው። ስለዚህ በምችለው መንገድ ነው ልረዳት የምችለው። ግዴታ ታደርጉታላችሁ። መጥቶ አናግረውሻል፣ መጥተው ጠይቀውሻል። ከአንቺ የበለጠ እኛ አናግረናታል፣ ጠይቀናታል። መደረግ ያለበትን ሁሉ ሞክረናል። ነገር ግን እንዲህ ብለን መተን አላወራንም። በቃ እርዳታ ከሆነ የምትፈልገው ከኔ የሚጠበቀው እርዳታ እስከሆነ ድረስ ሰጣታለሁ። ታጭበርብር፣ ለህሊኗ መገዛትና ለህሊኗ መደበቅ አትችልም። ቸግሮኛል ካለች ስለሱ አይደለም፣ እዛች ቤት ስላሉት ህጻናቶች፣ ሁለት ህጻናቶች ነው እኔ የማዝነው። ያንን ነው የማስበው። በተቀረ ግን ሰዎች እንዳይረዱ እዚህ ጋር group ፈጥራችሁ እንዲህ ብለሽ የፖሊስ ጥያቄ፣ እሺ ደህንነቶች፣ መርማሪዎች፣ አቤት ዱባይማ በዛችሁ እኮ፣ የዱባይ መርማሪዎች እኮ በዛችሁ። በቃ ፖሊስ CID ሆናችሁብን እኮ በጣም አይደል? ጌታ ሆይ guys፣ እግዚአብሔር ምስክሬ ነው። በጣም ሶስት መኪና አለኝ ብላለች። እውላችሁ አዳምጡ፣ መጀመሪያ ለመስማት ሞክሩ። ሶስት መኪናው በስምሽ ነው የገዛሽው ያንቺ ነው ወይ ብሎ መጠየቅ ይቀላል። የራስሽ ነው ወይ ሊብሬው ባንቺ ነው ብሎ መጠየቅ ይቀላል። ሶስት መኪና ካለሽ መኪናውን ሽጩ ማለት ይቀላል። ለሚዲያ ስትመጡ እስኪ እናንተ ደንቆሮች የምትሳደቡ ሰዎች እስኪ ልጠይቃችሁ፣ መኪናው ባንቺ ስም ነው ወይ የራስሽ ነው ወይ ብሎ መጠየቅ ይቀላል። አደባባይ መኪና ካለሽ መኪናውን ሽጪ። አይ መኪናው ስለተበላሸ መኪናው እንደዚህ። በመጀመሪያ ደረጃ ቲጂን ከመጀመሪያ ጀምሮ የሰማችኋት አይመስለኝም። ቲጂ ይሄንን መኪና፣ ሰማያዊ መኪና የምትይዘው መኪና ሰው ነው gift የሰጣት። ከዚህ በፊት ስታወራ ሰምቻታለሁ። እኔ ነግራኝም አይደለም ምንም አይደለም፣ ግን እንዲህ live ላይ ስታወራ ሰምቻታለሁ። ሰው የሆነ ሰው ስሪበት ብሎ ሰጠኝ ስጦታ ብላ ስታወራ ሰምቻታለሁ። ሰው ስጦታ ሲሰጣት ሊብሬውን ላያዞር ይችላል። ሊብሬው ራሱ ጋር ሆኖ መኪናውን ሰጥቷት ሊሆን ይችላል። እንደዚህ አይነት ጥያቄ መጠየቅ ይቀላል። ሶስት መኪና ካለሽ መኪናው ይሰራል፣ ይሸጣል። መቼም የሰው ልጅ በዚህ ደረጃ ላይ ወርቅ የተሸጠ ብላ እንደዚህ ካለች እኮ እቺ ልጅ የማትሸጥበት reason አላት ማለት ነው። ከዛም በኋላ ለዚህ ደግሞ አጋጋይ ለሆነ ማህበረሰብ ትመጡና ቁጭ ትሉና እንደዚህ ስላለሽ እንደዚህ ስላለሽ ሁሉን ነገር በዝርዝር መናገር አለባት እንዴ? እናንተ ማን ናችሁ? ይሄ ማለት እስኪ ቲጂን እናንተ ታውቋታላችሁ። ድራማ ትሰሪያለች። የሰው ልጅ ቲጂ ከስራ ድራማ ሺ ጊዜ ብትቀልድ ብትሰራ ማለት ነው ብታሾፍ አገልግሏን ሳትቆጥር ታሾፋለች። ስራ ሳትሰራ ታሾፋለች። መጣ እብድ እብድ ትጫወታለች። ለራሳችሁ ለህሊናችሁ ለጭንቅላታችሁ ትቀልድ ታሹፍብን ምናምን፣ ግን ስራዋን ሳትሰራ ትመጣለች ወደ ሚዲያ። የሰራችውን አገልግል ሳታሳየን ሚዲያ ትመጣለች። ስለ እውነት መፍረድ ያቅታቸዋል። ባትያዝ ኑሮ፣ ባትታመም ኑሮ፣ ባይቸግራት ኑሮ፣ ግራ ባይገባት ኑሮ ስራዋን አቁማ እዚህ ጋር መታ እንደዚህ ነው። ሲጀመር በልመና እናንተ ናችሁ በልመና የምትኖሩት። እሷ በስራ በጉልበት የምታምን ጀግና ሴት ናት። የሰው ልጅ ግን አንዴ ይነሳል፣ አንዴ ይወድቃል። አይናችሁ ደግሞ ቡዳ ነው። አዎ መተት በደንብ አድርገውባታል፣ ያስታውቃል። በንግግሯም በሁሉም ነገሯም አይምሯ ትክክል አይደለም። አይምሮሽ ትክክል አይደለም ብላችሁ ከመረዳት ይልቅ ቀኑ ሙሉ ቁጭ ብላችሁ ስታዘባብቱባትና ስትቀልዱባት ነበረ። ከዛም ቤታችሁን ደግሞ ከፍታችሁ አዛኝ ምን ባይ ነው የሚባለው ቁጭ ብላችሁ እንዳዘነ ሰው ሌላ ፊልም ትሰራላችሁ። የተተፋ አይዋጥም ተመልሶ። መጀመሪያ ያወራችሁትን አልዋጣችሁትም። ከዛም እዚህ ጋር ደግሞ አደራጅታችሁ መታችሁ እንደዚህ ነው መርማሪ ፖሊስ። ኧረ በስመ አብ እግዚአብሔር ወይ እንደው በየቤቱ በየቤቱ እንደዚህ ባላገጡ ሰዎች ቤት ችግር አስገብታ አሳየኝ ጌታ። እንዴ ልጅቷ ሲጀመር ቲጂ እኮ መንፈሷ የተረጋጋ ሴት አይደለችም። መንፈሷ የተረጋጋ ሴት አይደለችም። አይደለም በእንደዚህ ደረጃ ደርሳ ማለት ነው። ይሄን ደግሞ የምናውቅ እናውቃለን፣ የምናይ እናያለን፣ እንናገራለን አይደለ እንዴ? So ለዚች ልጅ ፈተና ማብዛት ይቀላል፣ ችግር ነው ነገሮችን ማባባስ ማቀሳሰር ይቀላል፣ ወይንስ ተደራጅታችሁ ሌላ ነገር ሲሆን እየሮጣችሁ ስትልኩ የለ እንዴ? ሂዱና አጣራ ኮሚቴ ትልኩ የለ እንዴ? ታደራችሁ የለ እንዴ? አጣሪ ኮሚቴ ያላችሁ አይደለ እንዴ? ማህበረሰቦቹ እናንተ ለማኞቹ group ማለት ነው አላችሁ አይደል እንዴ? ሂድና አዲስ አበባ አጣሩ ምናምን የምትሉት አለ አይደል እንዴ? ሂድና አጣራ ማለት ይቀላል። አደባባይ ላይ እሷን የሚጎዳ ነገር መናገር ይቀላል። በጣም ታሳፍራላችሁ፣ በጣም ታሳዝናላችሁ። እኔ ትናንትና የገባሁት እናንተ ጋር ለማውራት ወይም ከእናንተ ጋር ለመታየት ፈልጌ አይደለም። አላረገውም። የድሮም ስህተቴ ይቆጨኛል። አይደለም አሁን ማለት ነው። አሁን እንደዚህ አስተምራችሁ ሰው በይ መሆናችሁን አውቂያችሁ በሰው ደስታ በሰው መለወጥ የማትደሰቱ እባቦች መሆናችሁን አውቄ አይደለም ማለት ነው። የመጣሁት ግን ስለ ራሴ ላጠራ ነው ቢገባችሁ ማለት ነው። ከዛም ከኔ ነቀለቻት moderator ኦችን ማባረር አልፈልግም ምናምን። ስለኛ ስታወሩስ ስም አልጠራችሁም እንጂ እኮ ስለ እኔ ነው የምታወሩት። ወሬኛ እህ እኔ ይኸውላችሁ እዚህ መታችሁ አፋችሁን የምትከፍቱ በጎች ና madam ና madam يلا tap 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 يا شغالة يلا ና madam ንግስታችን መጣች፣ queen ኣችን መጣች። ና madam አይከብድም። Queen ም ንግስትም ለመባል እኮ መጀመሪያ ራስን መቻል አለባችሁ። ኩሽ ማንኩሽ ንገሩኝ ባይ guys ቅጥቅጥ አረኳቸው የታባታቸው እነዚህን ደግሞ አሽቃባጮቹ አሁን ሜካፕ ልሰራበት ዞር በሉልኝ ከዚህ ጋር። ስንቱን አስተምረን እኮ ደከመን እኮ guys፣ ደከመን እኮ እንደው ደከመን። እኔማ ጣፍጣችኋለሁ እንዴ እንደው ቅጥል ነው አማራጋችሁ እርር እርር ድብን። እግዚአብሔር ምስክሬ ከኔ ጋማ የሆነ ነገር ነው ያለባቸው guys።
የበሉት አጥንት የበሉት እንጀራ የበሉት አብሯት ያንቧቸሩት የት ሄዱ? አይጠይቃትም እንዴ? እነሱ መጥተዋል እንዴ?
Guys አልጨረስኩም። YouTube ላይ ደግሞ እመጣለሁ። ቡናዬን እየጠጣሁ እጣኔን እያጨስኩኝ ደግሞ በዛው ስራዬንም እየሰራሁ እንመጣለን። እሺ አሁን ዛሬ busy ነኝ። እግዚአብሔር ጸሎት አድርጉልኝ ሰዓት እንዲበቃኝ። ሰዓት እንዲበቃኝ ጸሎት አድርጉልኝ። ከበቃኝ ማታም ቢሆን ከነ ሜካፕ እመጣለሁ YouTube ላይ guys። ሜካፔን ደግሞ ማየት አለባችሁ። መከራዬን እኮ እንደው እናንተም ማድነቅ አለባችሁ። ውበቴን በሜካፕ ደግሞ ታዩታላችሁ። የአሹን ሜካፕ ደግሞ ታያልኛላችሁ። ስለዚህ ማታ 2 ሰዓትን ብገባ live ላይ መጣና እናወራለን፣ እንነጋገራለን። የምንወራረደው ሂሳብ አለ guys። የምንወራረዳት ሂሳብ አለች። እንወራረዳለን guys። ሲደራጁ ቤታቸውን ይበሉ የመንደር style ባህሪያቸውን ያንጸባርቁ። አመሰግናለሁ የሀገሬ ልጆች። በክፋት የምታዩብኝ እግዚአብሔር ያሳላችሁ። እኔ ስለ እውነት ነው የምናገረው። በቃ እና ልቀጥል ና madam comment ዳይ ና madam ነው ንግስታችን ገባሽ ነው comment እንስት ና madam። I love you guys. Bye bye bye.